ልብ ያለ ቃል ልብ ሆኖ የኖረበት ዘመን የለም ማለት ነው። ልብ ስንል ሐሳብ ነው። ሐሳብ በሕሊና የሚዋቀረው ቃላት ሲኖሩ ነው። ቃላት ካልተዋቀሩ ሐሳብ ሊፈጠር አይችልም ማለት ነው። ስለዚህ ልብ ቃል ተለያይተው እንደማይገኙ ልብ የተባለ አብ፣ ቃል የተባለ ወልድ ያለመለያየት ለየብቻ አንዱ የቀደመበት አንዱ ደግሞ የዘገየበት ዘመን አልነበረም። ሁሉ በእርሱ ከሆነ እርሱን ያስገኘ የለም ማለት ነው። አማላጅ አይደለም የምንለው ሁሉ በእርሱ ስለሆነ ነው። ፈራጅ ነው የምንለው ሁሉ በእርሱ ስለሆነ ነው። አምላክ ነው የምንለው ሁሉ በእርሱ ስለሆነ ነው። ፈጣሪ የምንለው ክርስቶስን ሁሉ በእርሱ የተራቡ ጠገቡ ቢባል አይገርምም።
በማመናቸው
በማመናቸው አጥተው የነበሩ አገኙ ቢባል፣ በማመናቸው ተጎሳቁለው የነበሩ አጌጡ ቢባል፣ በማመናቸው ተራቁተው የነበሩ ለበሱ ቢባል፣ በማመናቸው ድሃ የነበሩ ባለጸጋ ሆኑ ቢባል አይገርምም። በማመናችን ግን የእግዚአብሔር ልጆች ሆነ። የሚያስደስተው ግዙፍ ነው፣ እግዚአብሔር ረቂቅ ነው።
ሰው
ሰው ውሱን ነው፣ እግዚአብሔር ሙሉ ነው። ሰው ፍጡር ነው፣ እግዚአብሔር ፈጣሪ ነው። ፍጡር ከፈጣሪ እንዴት ይወለዳል እንዳትሉ ደግሞ አለ ቃል ሥጋ። አሁን አንዳንድ ሞኞች አሉ። ሃይማኖታቸው ኦርቶዶክስ ተዋህዶ ነው፣ ግን ተዋህዶ እኮ የእናንተ ሃይማኖት በመጽሐፍ ቅዱስ ላይ የለም፣ መጽሐፍ ቅዱስ አልመዘገበላችሁም እምነታችሁን የሚሉ ሰዎች አሉ። ተዋህዶ ቃል ሥጋ ሆነ የሚለው ውስጥ ነው።
እግዚአብሔር
ሁሉ አምላክ ነው። ምዕመናን ቢያመልኩትም ባያመልኩትም እግዚአብሔር የሁሉ ፈጣሪ ነው፣ ቢያምኑበትም ባያምኑበትም። እግዚአብሔር ግን የሁሉ አባት መሆን አይችልም። አባትነቱ በጥምቀት ለተወለዱ ልጆች እንደመሆናችን መጠን ደግሞ ወራሾች ነን።
ልጆች ነን።
ቅዱስ ጳውሎስ እንደነገረን አባት ሀብቱን የሚያወርሰው ለልጁ ነው። ለኛ የሚያወርሰው ለሌላ የማያወርሰው ብዙ ሀብት አለው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ወለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ፣ በስሙ ላመኑበት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በቅዳሴው ክፍለ ጊዜ ከተነበበልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ተመዝግቦ እናገኘዋለን። በዚህ ኃይለ ቃል የብርሃንን ወንጌል የዕለቱን ወንጌል እግዚአብሔር በረዳን መጠን ለተወሰኑ ደቂቃዎች እንነጋገራለን። በታኅሳስ ወር የሚከበሩ ሶስት ተከታታይ እሁዶች የራሳቸው የሆነ ታሪክና ስያሜ ያላቸው። ያሳለፍነው ሳምንት ስብከት ይባላል። አሁን የያዝነው ሳምንት ደግሞ ብርሃን በመባል ይታወቃል። ቀጣይ ሳምንት ኖላዊ ይባላል። እነዚህ ሁሉ በዓላት ክርስቶስን የሚገልጡ በክርስቶስ ስም የተሰየሙ በዓላት ናቸው። ስብከትም እርሱ ነው። ዘሰበከ ሙሴ በኦሪት፣ ሙሴ በኦሪቱ የሰበከለት፣ ነቢያት ትንቢት የተናገሩለት፣ ቅዱስ ያሬድ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን ብሎ የዘመረለት ክርስቶስ ነው። ብርሃንም እርሱ ነው። መልካሙ እረኛም ራሱ ክርስቶስ ነው። ስለዚህ ዛሬ የብርሃንን ወንጌል ነው የምንማረው። የዮሐንስ ወንጌል ከሌሎች ወንጌላት በይዘቱ የተለየ ነው። ሌሎቹ ወንጌላውያን የክርስቶስን የዕለት ተዕለት ስራ ጽፈውልናል። ድውይ መፈወሱን፣ የሞተ ማስነሳቱን፣ አጋንንት ማውጣቱን፣ ታምር ማድረጉን፣ በባህር ላይ መረማመዱን፣ በአምስት እንጀራ በሁለት ዓሣ 5000 ሕዝብ መመገቡን መዝግበውልናል። ቅዱስ ዮሐንስ ደግሞ ነገረ መለኮትን በጥልቀት የተረዳ ሐዋርያ ነው። እንዲያውም መላእክት ነገረ መለኮትን ከሱ ሊማሩ ይመኙ ነበረ። ሲሰግድላቸው እንኳን ሁለታችንም እኩል ነን፣ በክብር አንበላለጥም፣ ሁላችንንም ለእግዚአብሔር እንስገድ ብለው ያከበሩት ነገረ መለኮትን በጥልቀት የተረዳ ምድራዊ መልአክ ተብሎ የሚጠራ ቅዱስ ያሬድ መልአክ ብሎ የሰየመው ድንቅ ሐዋርያ ነው። በዓለም ላይ በብዙ ሺህ የሚቆጠሩ ቤተ እምነቶች አሉ። እንደምታውቁት በሀገራችንም በብዙ ሺህ የሚቆጠሩ ቤተ እምነቶች አሉ። የእነዚህ ሁሉ ቤተ እምነቶች የስህተት አስተምህሮ የሚጋለጠው በዮሐንስ ወንጌል ምዕራፍ 1 ነው። በዚህ ክፍለ ምዕራፍ ያልተነሳ መናፍቅ የለም። በዚህ ክፍለ ምዕራፍም ያልተረታ መናፍቅ የለም።
የመናፍቃንን ሴራቸውን የሚያከሽፍ፣ የስህተት አስተምህሯቸውን የሚያጋልጥ፣ የመናፍቃንን አእምሮ መዶሻ ሆኖ የሚያፈርስ የዮሐንስ ወንጌል ምዕራፍ 1 ነው። ስለዚህ ዛሬ የምንማረው ትምህርት ነው፣ ስብከት አይደለም። በቤተ ክርስቲያን የሚሰጡ የትምህርት አይነቶች አንደኛ ስብከት ይባላል፣ ሁለተኛው ደግሞ ትምህርት ይባላል። ስብከት የሚባለው ነገረ ሃይማኖትን፣ መጽሐፍ ቅዱስን ከዕለት ተዕለት ሕይወታችን ጋር በማገናኘት የሚሰጠው ስብከት ይባላል። ትምህርት የሚባለው ደግሞ የቤተ ክርስቲያኒቱን መሰረታዊ አስተምህሮ ነገረ ሃይማኖትን የምንማርበት፣ ከሌሎች የትምህርት አይነቶች ትንሽ በይዘት ጠንከር ያለ መሆኑን እንድታውቁ ፈልጋለሁ። ስለዚህ ትምህርት ነው የምንማረው ማለት ነው። የዮሐንስ ወንጌል ምዕራፍ 1 የሚጋብዘን ወደ ትምህርት ነው ማለት ነው። ምዕመናን፣ በእውነት ብዙ ጊዜ ለስብከት ዋጋ እንሰጣለን። ለስብከት ዋጋ እየሰጠን ለነገረ መለኮት፣ ለትምህርተ መለኮት፣ ለትምህርተ ሥላሴ፣ ለነገረ ድኅነት፣ ለምስጢረ ሥጋዌ ትኩረት የማንሰጥ ከሆነ ምዕመናን መሰረት የሌለው ቤት እየሰራን ነው ማለት ነው። አንድ ሕንፃ የሚለካው በውበቱ አይደለም፣ በመሰረቱ ነው። ክርስትናችን የሚቆመው በትምህርተ ሥላሴ፣ በነገረ መለኮት ነው። ስብከት አያስፈልግም እያልኩ አይደለም። ነገር ግን ስብከትም ትምህርትም ለኢትዮጵያ ቤተ ክርስቲያን ሁለቱም ያስፈልጓታል። ብዙ ጊዜ ግን ወደ ስብከት የምናደላበት ዘመን ላይ ነው አሁን ያለነው። እውቀት የምናገኘው፣ ራሳችን ከስህተት አስተምህሮ የምንከላከለው፣ ሃይማኖታችን መጠበቅ የምንችለው ግን በትምህርት ነው። ስብከት መጽናኛ ያስፈልጋል። እንደገና ደግሞ መናፍቃን በበዙበት ዘመን ራሳችን ከስህተት አስተምህሮ ለመጠበቅ ለመከላከል ትምህርትም ያስፈልጋል ማለት ነው። ስለዚህ ዛሬ ትምህርት ነው የምንማረው። ዛሬ የምንማረው እግዚአብሔር ለእያንዳንዳችን ስለሚያስተላልፍልን የተስፋ ቃል ሳይሆን የተስፋ ምንጭ ስለሆነው ስለ ራሱ ስለ እግዚአብሔር ነው። ዛሬ የምንማረው እግዚአብሔር ለእያንዳንዳችን ስለሚያደርግልን መልካም ነገር ሳይሆን ራሱ እግዚአብሔር ስለሚኖርበት ሕልውና ነው። እንዲህ ይላል ሲጀምር፣ በመጀመሪያ ቃል ነበረ ይላል። ዮሐንስ ስለ ቀዳማዊ ቃል፣ አካላዊ ቃል ስለሆነው እየነገረን ነው። ብዙ አይነት ቃል አለ። ራሱ ትእዛዙ የጌታችን የኢየሱስ ክርስቶስ ሕጉ ትእዛዙ ቃል ይባላል። ከክርስቶስ አፍ የወጣው ትምህርት ቃል ወይም ቃለ እግዚአብሔር ይባላል። ሁለተኛው እኛ እያንዳንዳችን የምንናገረው ከእኛ አንደበት የሚወጣው ቃል ይባላል። ዝርው ነው፣ ብትን ነው፣ መልእክት አለው፣ አካል ግን የለውም። ቃለ መላእክት የሚባልም አለ። የመላእክት ቃል አለ። እሱም ዝርው ነው፣ ብትን ነው፣ አካል የለውም። የአብ ቃል ወልድ ግን ቃሉ አካላዊ ነው። ቃል በመጀመሪያ ቃል ነበረ የተባለው ዝርው ስላልሆነ ነው። አካላዊ ስለሆነ ነበረ ተባለ። ዝርው የሆነ ነገር ነበረ አይባልም። ስለዚህ በመጀመሪያ ቃል ነበረ ብሎ ቀዳማዊነቱን፣ ዘላለማዊነቱን፣ ጥንታዊነቱን፣ መጀመሪያ የሌለው መጀመሪያነቱን፣ መጨረሻ የሌለው መጨረሻነቱን ተናገረ። ቃልም በእግዚአብሔር ዘንድ ነበረ ብሎ ደግሞ ከአብና ከመንፈስ ቅዱስ ጋር ያለውን አንድነትና ኅብረት ይገልጥልናል። ቃልም እግዚአብሔር ነበረ ብሎ ደግሞ ቃል ራሱ እግዚአብሔር መሆኑን ይነግረናል። በጣም የሚገርም ነው። ቃል በእግዚአብሔር ዘንድ ነበረ ሲባል በጥገኝነት አይደለም። ደቀ መዝሙር መምህሩን ተጠግቶ እየረዳ እያገለገለ እንደሚማር፣ ሎሌም ሀብታም ተጠግቶ ጌታውን ተጠግቶ እየረዳ ሀብት ንብረት እንደሚያገኝ አይደለም። በእግዚአብሔር ዘንድ ነበረ ሲባል በጥገኝነት ሳይሆን በእኩያነት ነው። በጥገኝነት እንዳልሆነ ቀጥሎ በምናገኘው ቃል ማረጋገጥ እንችላለን። ቃልም እግዚአብሔር ነበረ ይላል። አያችሁ፣ ይሄ ቃል ጥገኛ ሳይሆን ራሱ እግዚአብሔር ነበረ ይላል። ስለዚህ በመጀመሪያ ቃል ነበረ ብሎ ቀዳማዊነቱን፣ ቅድምናውን፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ኅብረቱን፣ አንድነቱን፣ ቃልም እግዚአብሔር ነበረ ብሎ እግዚአብሔርነቱን ነገረን። ይቀጥልና ይህም በእግዚአብሔር ዘንድ ነበረ ይላል። ይህም የተባለ ራሱ ቃል ነው። በእግዚአብሔር ዘንድ ነበረ ሲል ልክ በእግዚአብሔር አብ ዘንድ እንደነበረ በእግዚአብሔር መንፈስ ቅዱስም ዘንድ ነበረ ብሎ ሶስት ጊዜ እግዚአብሔር ብሎ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ዮሐንስ ይናገራል። አያችሁ፣ እግዚአብሔር የሶስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ ይላል። ስለዚህ ሶስት ጊዜ እግዚአብሔር ያለው እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን ለመግለጽ ስለፈለገ ነው። በመጀመሪያ ቃል ነበረ ብሎ ቅዱስ ዮሐንስ ጽሑፉን የጀመረው ለምን ይመስላችኋል? ኢየሱስ ክርስቶስ ቀዳማዊ አይደለም ብለው ሰዎች እንዳይሰናከሉ፣ እንዳይጠራጠሩ፣ እንዲያምኑበት የክርስቶስን ማንነት አምላክነቱን ለመግለጥ በመጀመሪያ ቃል ነበረ አለ። አያችሁ፣ የታጣበት ዘመን አልነበረም። ሕልውናውም ካብ አይዘገይም። ለትምህርተ ሥላሴ ሦስቱ የነፍስ ሁነቶች ልብ፣ ቃል፣ እስትንፋስ ምሳሌ ሆነው ይቀርባሉ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ምዕመናን፣ አብ ልብ ነው ስንል ምን ማለታችን ነው? የመለኮታዊ ዕቅድ ሐሳብ፣ የመለኮታዊ ዕቅድና ሐሳብ መነሻ ነው ማለታችን ነው። ወልድ ቃል ነው ስንል ቃል የልብ መልእክተኛ ነው። ወልድም የአብ መልእክተኛ ነው። አቡየ ፈነወኒ ወአነ ተፈነውኩ፣ አባቴ ላከኝ እኔም ተላኩኝ ሲል ሰምተነዋል። መንፈስ ቅዱስ ደግሞ እስትንፋስ ነው ምዕመናን። ስለዚህ አብ ልብ ማነው? አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ነው ማለት ነው። እንግዲህ አብ ማን ነው? ልብ፣ ቃል፣ እስትንፋስ ለአብ ለወልድ ለመንፈስ ቅዱስ ምሳሌ ሆነው ከቀረቡ ልብ ያለ ቃል ልብ ሆኖ የኖረበት ዘመን የለም ማለት ነው። ልብ ስንል ሐሳብ ነው። ሐሳብ በሕሊና የሚዋቀረው ቃላት ሲኖሩ ነው። ቃላት ካልተዋቀሩ ሐሳብ ሊፈጠር አይችልም ማለት ነው። ስለዚህ ልብ ቃል ተለያይተው እንደማይገኙ ልብ የተባለ አብ፣ ቃል የተባለ ወልድ ያለመለያየት ለየብቻ አንዱ የቀደመበት አንዱ ደግሞ የዘገየበት ዘመን አልነበረም ማለት ነው። ምዕመናን፣ በአብ ለታቀደው በወልድ ለተከናወነው ሕይወት የሚሰጠው ደግሞ ራሱ እስትንፋስ የተባለ መንፈስ ቅዱስ ነው ማለት ነው። የተዋህዶ ልጆች በደንብ መረዳት ይገባል። ልብ፣ ቃል፣ እስትንፋስ ያለ መቀዳደም አብረው እንደሚኖሩ አብ፣ ወልድ፣ መንፈስ ቅዱስም ያለ መቀዳደም አብረው ይኖራሉ። ሐሳብ ከቃል እንደማይለይ ወልድም ከአብ አብም ከወልድ የተለየበት ዘመን አልነበረም። ልብና ቃል ደግሞ ሕይወት የሚያገኙት በእስትንፋስ፣ እስትንፋስ በተባለው በመንፈስ ቅዱስ ነው ማለት ነው። ስለዚህ ከአብ ተለይቶ የታጣበት ዘመን ስለሌለ ቃል በመጀመሪያ ቃል ነበረ አለ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ነበረ የሚለው ነገር አዎ ለእግዚአብሔር ይስማማል። ሰው ተገኘ ይባላል። አሁን ሌሎች ፍጥረታት በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ የሰው ልጅ ጨምሮ እንስሳት፣ አራዊት ተገኙ፣ ተፈጠሩ ይባላል። እግዚአብሔር ግን ተገኘ አይባልም። ሎቱ ስብሐት ነበረ ነው የሚባለው። አሁን አንዳንድ ሰው ሲፈላሰፍ ሲራቀቅ እኔ ከየት መጣሁ ምናምን ይልና ለራሱ መልስ ሲሰጥ እኔማ እናቴ ወለደችኝ፣ እናቴንስ ማን ወለደቻት? እናቷ፣ እናቷንስ የእናቷ እናት፣ እንዲህ እያለ አሁን ከማን ለመድረስ መሰላችሁ? ከአዳምና ከሔዋን። ሔዋን ከአዳም ተገኘች፣ አዳም ከአፈር ተገኘ። እግዚአብሔርስ እሱማ ነበረ ነው የሚባል አይባልም እንጂ እግዚአብሔር ተገኘ ቢባል እግዚአብሔርን ደግሞ ማን አስገኘው ወደሚል ማለቂያ ወደሌለው ውዝግብ ውስጥ ነው የምንገባው። ስለዚህ ነበረ ነው የሚባለው። እግዚአብሔር ዓለም ሳይፈጠር፣ ዘመን ሳይቆጠር፣ ሰማያት ሳይዘረጉ፣ ፍጥረት ከመጀመሩ በፊት እግዚአብሔር ነበረ ነው የሚለው። ለምን ቃል አለው ወልድን? ይህን እስኪ ደግሞ እንመልከት የእግዚአብሔር ልጆች። ወልድን ለምን ቃል አለው? የተዋህዶ ልጆች፣ ቃል የልብ መልእክተኛ ነው። የሐሳቡ ማድረሻ ነው። ልብ ያሰበውን ቃል ያደርስለታል። ስለዚህ ወልድም የአብ መልእክተኛ ነው። ቅድም እንደተናገርኩት አባት የላከኝ እኔም ተላኩኝ ሲል እናገኘዋለን፣ እንሰማዋለን። እንደገና አንድን ሰው በሐሳቡ አናውቀውም። የምናውቀው በቃሉ ነው፣ በንግግሩ ነው የምናውቀው። እንኳን ሌላ መልኩን አይተን አልፈነው ምንሄድ ሰው አንዳንድ ጊዜ ድምፁን ሰምተን ንግግሩን ሰምተን እንደገና ወደኋላ ተመልሰን ሰላም እንለዋለን። ስለዚህ አንድን ሰው በሐሳቡ አናውቀውም፣ የምናውቀው በቃሉ ነው። አብንም ያወቅነው ቃል በተባለው ወልድ ነው ማለት ነው። ይሄ ብቻ አይደለም። ሶስተኛውን ለምን ቃል አለው ሲባል እንግዲህ ግብሩን ለመግለጽ ነው ብያቸዋለሁ። ለምን ቃል አለው ሲባል በሐሳብ ሐሳብ አይታይም፣ በቃል ግን ይገለጣል። ሐሳብ አይታይም፣ በቃል ግን ይገለጣል። አብን አላየነውም፣ በወልድ ግን ተገልጧል። ስለዚህ ቃል ተባለ ማለት ነው። አራተኛ ለምን ቃል አለው ከተባለ የሀገራችን ሊቃውንት መተርጉማኑ አባቶቻችን በሚገርም ሁኔታ ምሳሌ መስለው ያስረዱበት መንገድ አለ። ምንድነው ያሉት? ቃል ዝርው ነው፣ አይጨበጥም፣ አይዳሰስም። ነገር ግን በፊደል ተቀርጾ ወረቀት ላይ በሰፈረ ጊዜ ይታያል፣ ይጨበጣል፣ ይዳሰሳል። እንዲሁም መጽሐፍ ሆኖ እናነበዋለን፣ ከቦታ ቦታ ይዘነው እንዞራለን። አያችሁ፣ አካላዊ ቃልም በባህሪ መለኮቱ አይታይም፣ አይጨበጥም፣ አይዳሰስም። ስጋ በለበሰ ጊዜ ግን አየነው፣ ዳሰስነው ማለት ነው። ረቂቁ ቃል ተገልጾ ረቂቁ ቃል በፊደል ተቀርጾ ግዘፍ እንደሚያገኝ ሁሉ አካላዊ ቃልም በስጋ ማርያም ተገልጦ በግዘፍ አይተነዋል ማለት ነው። ስለዚህ ነው ቃል የተባለ። እንግዲህ ቃል ለምን እንደተባለ አራት ነገሮችን ለማንሳት ሞክሬያለሁ። ቁጥር 3 ላይ ወዳለው ሐሳብ እንግባ። ሁሉ በእርሱ ሆነ፣ ከሆነውም ስንኳ አንዳች ያለ እርሱ አልሆነም። ሁሉ በእርሱ ፈጣሪነት፣ በእርሱ አምላክነት፣ በእርሱ ስልጣን፣ በእርሱ ችሎታ ተፈጠረ፣ ያለ እርሱ ግን አንዳች ስንኳ አልሆነም ይላል። Jehovah Witness የተባለ የእምነት ድርጅት አለ። ሊቃውንቱ ተረፋሪዎስ በማለት ይገልጡታል። እግዚአብሔር አብ ወልድን ፈጠረና በወልድ ዓለምን ፈጠረ ብሎ የሚያምን የእምነት ድርጅት ነው። የክርስቶስ ተቃዋሚ ነው። ክርስቶስን ፍጡር አድርጎ የሚያስብ ነው ሎቱ ስብሐት። ስለዚህ እግዚአብሔር አብ ወልድን ፈጥሮ በወልድ በኩል ዓለምን ፈጠረ ብሎ ያምናል። ታዲያ በወልድ በኩል ዓለምን ከፈጠረ ባልፈጠረው ፍጥረት እንዴት ነው ፈጣሪ ሊሆን የሚችለው? ምዕመናን፣ እግዚአብሔር አብ ፈጣሪ እንደሆነ ወልድም ፈጣሪ ስለሆነ ሁሉ በእርሱ ሆነ ተብሏል። እንዴ ሁሉ በእርሱ ከሆነ እርሱን ያስገኘ የለም ማለት ነው። አማላጅ አይደለም የምንለው ሁሉ በእርሱ ስለሆነ ነው። ፈራጅ ነው የምንለው ሁሉ በእርሱ ስለሆነ ነው። አምላክ ነው የምንለው ሁሉ በእርሱ ስለሆነ ነው። ፈጣሪ የምንለው ክርስቶስን ሁሉ በእርሱ ስለሆነ ነው። ሁሉ በእርሱ ሆነ፣ ከሆነውም ስንኳ አንዳች ያለ እርሱ አልሆነም ይልና ቁጥር 4 ላይ ሕይወትም በእርሱ ነበረች ይላል። ኢየሱስ ክርስቶስ የሕይወት ባለቤት ነው። ሕይወትን ስለሚሰጥ የባህሪ አምላክ ነው ብለን እናምናለን የተዋህዶ ልጆች። ለእጽዋት የልምላሜን ሕይወት፣ ለሌሎች ለእንስሳት የደመ ነፍስን ሕይወት፣ ለሰው ዘላለማዊ ሕይወትን የሰጠ የሕይወት ባለቤት እርሱ ነው። እንዲህ እያለ ይቀጥላል። እውነተኛው ብርሃን ወደ ዓለም ይመጣ ነበረ ይልና ስለ ብርሃን ደግሞ ራሱ ብርሃን ክርስቶስ መሆኑን ይነግረናል። ወደ ዓለም ይመጣ ነበረ እውነተኛው ብርሃን። አሁን ይመጣ ነበረ የሚለው ሐሳብ በረድኤት ይገለጥ ነበረ ማለት ነው። በኩነት አይደለም። በረድኤት ይገለጥ ነበረ። ትንቢት ያናግር ነበረ። ሱባኤ ያስቆጥር ነበረ። ምሳሌ ያስመስል ነበረ። በነገስታት እያደረ፣ በካህናቱ እያደረ፣ ካህናቱን ነገስታቱን እያስነሳ ይመግብ ያስተዳድር ነበረ ማለት ነው። እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ስለዚህ ብርሃን ነቢያት በብዙ መንገድ ተናግረዋል። ቅዱስ ዳዊትም በተሰበከው ምስባክ ላይ ፈኑ ብርሃነከ ወጽድቀከ፣ ብርሃንህን ጽድቅህን ላክልን በማለት እግዚአብሔር አብን ጠይቆ ነበረ። ኢየሱስ ክርስቶስ ሰው ሆኖ ሥጋ ለብሶ እኔ የዓለም ብርሃን ነኝ ብሎ የዳዊትን ጥያቄ መልሶለታል። የዮሐንስ ወንጌል ምዕራፍ 9 ቁጥር 6 ላይ እኔ የዓለም ብርሃን ነኝ ብሎ የዕውሩን ዓይን በታምራት ጨልሞ የነበረውን የደቀ መዛሙርቱ ልቦና ደግሞ በትምህርት በእምነት አብርቷል። ስለዚህ ክርስቶስ የዓለም ብርሃን ነው። የተዋህዶ ልጆች፣ ቅዱስ ያሬድም በብዙ መንገድ ብርሃን ብሎ ገልጦታል። ብርሃን ውእቱ ዘያቀርቦሙ ለርሁቃን በምጽአቱ፣ በመምጣቱ የራቁትን የሚያቀርባቸው ብርሃን ክርስቶስ ነው። የተጣሉትን የሚያስታርቃቸው፣ የተለያዩትን አንድ የሚያደርጋቸው ብርሃን ክርስቶስ ነው ብሎ ዘምሮለታል። ይሄ ብቻ አይደለም። ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን፣ በጻድቃን ላይ የሚያበራ ወደ ዓለም የመጣው እውነተኛው ብርሃን መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያኒቱ ሙሽራ ነው በማለት ቅዱስ ያሬድ ይገልጠዋል። ወገኖቼ፣ ዓለማችን ታላላቅ ብርሃናት አሏት። የፀሐይ ብርሃን፣ የጨረቃ ብርሃን፣ የከዋክብት ብርሃን አሏት። የተስፋ ብርሃን ግን የላትም። የመጽናናት ብርሃን የላትም። የፍቅር ብርሃን የላትም። የተዋህዶ ልጆች፣ ስለዚህ ተስፋ በሌለበት ዓለም ተስፋ የሚሰጠን ብርሃን፣ መጽናናት በሌለበት ዓለም መጽናናትን የሚሰጠን ብርሃን፣ ፍቅር በሌለበት ዓለም ፍቅርን የሚሰጠን እውነተኛው ብርሃን ክርስቶስ ነው። ፀሐይ ትጠልቃለች፣ የማይጠልቀው ፀሐይ ክርስቶስ ነው። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ የሚያበራው እውነተኛ ፀሐይ፣ ጠዋት ወጣ ማታ የምትጠልቀውን ፀሐይ የፈጠረ ኢየሱስ ክርስቶስ ነው። ፀሐይ ወጥቶ የጨለመባቸው ብዙ ናቸው። ብዙዎቹ የሚያለቅሱት ፀሐይ አጥተው አይደለም፣ ፀሐይ የጽድቅ ክርስቶስን አጥተውት ነው። ብዙዎቹ የጨለመባቸው መብራት አጥተው አይደለም፣ እውነተኛውን ብርሃን ክርስቶስን አጥተው ነው። ስለዚህ ይሄ ብርሃን ወደ ዓለም ይመጣ ነበረ፣ ዓለም ግን ይህንን ብርሃን አላወቀውም ይላል። እጅግ የሚያሳዝን ነገር ነው። ጨለማውን ድል የነሳውን ብርሃን ዓለም አላወቀውም። አሁንም በጨለማ ውስጥ ያለ ብዙ ትውልድ አለ፣ ክርስቶስ ጥያቄ የሆነበት። አንዳንዱ አማላጅ ነው ይለዋል፣ አንዳንዱ ከነቢይ ያነሰ ነቢይ ነው ይለዋል። አሁንም ይህም ብርሃን ትውልዱ አላወቀም። አንዳንዱ መልአክ ነው ይለዋል፣ አንዳንዱ ከአዳም እኩል ሚዛን ላይ ያስቀምጠዋል። እርሱ ግን የባህሪ አምላክ ነው። እርሱ ግን የነቢያት አለቃ ነው። እርሱ ግን እግዚአ መላእክት፣ የመላእክት ጌታ፣ የመላእክት ፈጣሪ ነው። ሰዎች እንደሚሉት አይደለም። የተዋህዶ ልጆች፣ ይህ ብርሃን ወደ ዓለም ይመጣ ነበረ፣ ዓለሙም አላወቀውም ካለ በኋላ ወደ ቁጥር 11 ልውሰዳችሁ። ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። ይገርማል። ትንቢት ወደ ተነገረላቸው፣ ሱባኤ ወደ ተቆጠረላቸው ወደ ወገኖቹ ወደ እስራኤል መጣ፣ እነሱ ግን አልተቀበሉትም። ለምን አልተቀበሉትም ከተባለ ክርስቶስ እነሱ ባሰቡት ልክ አይደለም የመጣላቸው። በጠበቁት መንገድ፣ ባሰቡት መንገድ ስላልመጣላቸው አልተቀበሉትም። ክርስቶስ እውነትም የመጣበት መንገድ ሰዎች ከሚጠብቁት መንገድ በተለየ መልኩ ነው። ስለዚህ ለአንዳንዶቹ ክርስቶስ ከፍ አለባቸው፣ ለአንዳንዶቹ ዝቅ አለባቸው፣ በጠበቁት መንገድ ስላልመጣ ማለት ነው። ለአንዳንዶቹ ራቀባቸው፣ ለአንዳንዶቹ ደግሞ ረቀቀባቸው። እንኳን ለሰው ልጆች ለመላእክት ረቆባቸዋል እኮ። ሐሰስዎ በአርያም፣ በሰማይ ፈለጉት። በሰማይ የፈለጉትን ጌታ ምድር ላይ ሲያዩት ወሰላም በምድር ብለው አመሰገኑት። ምድር ላይ ያዩትን ደግሞ እንደገና በሰማይ ሲያዩት ስብሐት ለእግዚአብሔር በሰማያት አሉ። አይረቅም ወገኖች? በሰማይም የታየው በምድርም የታየው ግን በአንድ አካል በአንድ ባህሪ በተዋህዶ የተገለጠ አንዱ አካል ኢየሱስ ክርስቶስ ነው። የተዋህዶ ልጆች፣ ስለዚህ በጠበቁት መንገድ ሰዎች ስላልመጣላቸው አልተቀበሉትም፣ ረቀቀባቸው ነው። እነሱ የጠበቁት በቤተ መንግስት የሚወለድ ኢየሱስ ነው። እሱ ግን በበረት ተወለደ። እነሱ የሚጠብቁት ከአንዲት ልዕልት የሚወለድ ኢየሱስ ነበረ። እሱ ግን ከአንዲት ድሃ ድንግል ተወለደ። እነሱ የሚጠብቁት ወርቀ ዘቦ ግምጃ የሚለብስ ኢየሱስ ነበረ። እሱ ግን በጨርቅ ተጠቀለለ። እነሱ የሚጠብቁት ሮማውያንን ሰብስቦ ከሮማውያን የቅኝ አገዛዝ፣ ማን ነው፣ ጦር ሰብስቦ ከሮማውያን የቅኝ አገዛዝ ነፃ ያወጠናል ብለው የሚጠብቁት ኢየሱስ ነበረ። እሱ ግን የሰላም ሰው ነበረ። ሳይታገል የጣለ፣ ሳያቆስል የማረከ። በእውነት እንደ ኢየሱስ ክርስቶስ ማን አለ? ስሙ የተመሰገነ ይሁን። እነሱ የጠበቁት በኢየሩሳሌም የሚነግስ ነበረ። እሱ ግን መስቀሉን ዙፋን አድርጎ ሞተ። እንደጠበቁት ሆኖ ስላልመጣላቸው የገዛ ወገኖቹ አልተቀበሉትም ነው።
ከዛ ወእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለእለ አምኑ በስሙ። ርዕሳችን ይሄ ነው። ታዲያ ያልተቀበሉት ምን ተጎዱ? የተቀበሉትስ ምን አገኙ እንዳንል ለተቀበሉት አለ፣ ላመኑበትማ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አለ። በእውነት እንዴት ደስ ያሰኛል! በማመናቸው የተራቡ ጠገቡ ቢባል አይገርምም። በማመናቸው አጥተው የነበሩ አገኙ ቢባል፣ በማመናቸው ተጎሳቁለው የነበሩ አጌጡ ቢባል፣ በማመናቸው ተራቁተው የነበሩ ለበሱ ቢባል፣ በማመናቸው ድሃ የነበሩ ባለጸጋ ሆኑ ቢባል አይገርምም። በማመናችን ግን የእግዚአብሔር ልጆች ሆነ። የሚያስደስተው ነገር ይሄ ነው። ምዕመናን፣ በማመናችን የልጅነትን ስልጣን ተቀብለናል። የእግዚአብሔር ልጆች ሆነናል። አሁን አንዳንዶቻችን ጥቂት ነገር በማጣታችን እናጉረመርማለን። አንዳንድ ነገር ባለማግኘታችን ይሰማን ይሆናል። ግን ካልተቀበልነው የተቀበልነው ብዙ ነው። ካልተሰጠን የተሰጠን ብዙ ነው። ካልተደረገልን የተደረገልን ነገር ብዙ ነው። ለተደረገልን ነገር እውቅና ስለማንሰጥ ያልታየን ያልተሰጠን ብቻ የሚታየን ብዙ ሰዎች አለን። ይሄ እጅግ ያሳዝናል። ብዙ ነገር ተቀብሎ ስለ ጥቂት የሚያወራ ስስታም ሰው ታውቃላችሁ? ብዙዎቻችን እንደዛ ነን። እግዚአብሔር ግን ብዙ ነገር ሰጥቶናል። ላመኑበት ለተቀበሉበት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በማመናችን የእግዚአብሔር ልጆች ሆነናል። አቤት አቤት ውሸት! እንዴት እንዴት! ሰው ግዙፍ ነው፣ እግዚአብሔር ረቂቅ ነው። ሰው ውሱን ነው፣ እግዚአብሔር ሙሉ ነው። ሰው ፍጡር ነው፣ እግዚአብሔር ፈጣሪ ነው። ፍጡር ከፈጣሪ እንዴት ይወለዳል እንዳትሉ ደግሞ አለ፣ ቃል ሥጋ ሆነ አለ። የሚገርም ነው። እንዴት እያዘዋወረ እንደሚያስተምረን ታውቃላችሁ? ቃል ሥጋ ሆነ አለ። ገብቷችኋል ሐሳቡ? የተዋህዶ ልጆች፣ ሕያው የሆነው ቃል፣ ዘላለማዊ የሆነው ቃል፣ ፈጣሪ የሆነው ፍጡር ስጋን ከሆነ፣ ግዙፍ ስጋን ከሆነ፣ ምሉ የነበረው ውሱን ስጋ ከሆነ እናንተ ከእግዚአብሔር መወለዳችሁ ምን ይገርማል ነው። እግዚአብሔር ከሰው ከተወለደ ሰው ከእግዚአብሔር ቢወለድ ምን ይገርማል? እግዚአብሔር የሰው ልጅ ከተባለ ሰው የእግዚአብሔር ልጅ ቢባል ምን ይደንቃል ለማለት ቃል ስጋ ሆነ አለ። ስጋ ሆነ። ስጋ ሆነ ሲባል ስጋን ነሳ፣ ስጋን ተዋሃደ ማለት ነው። ከእመቤታችን ከቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ ተብሎ በእኛ ቤተ ክርስቲያን አስተምህሮ ይተረጎማል። ብዙ ጊዜ ቃል ስጋ ሆነ ሲባል ሁለት አይነት ፍቺ አለው። አንደኛ ስጋ ሆነ ሲባል ለምሳሌ ነፋስ ውሃ ሆነ ቢባል የባህሪ ለውጥ አመጣ ማለት ነው ሙሉ በሙሉ። ትጉህ የነበረው ሰው ሰነፍ ሆነ ቢባል ግን ባህሪው በውስጡ አለች። ቃል ስጋ ሆነ ሲባል ቃል ወደ ስጋነት ተለወጠ ማለት አይደለም። ስጋን ሆነ፣ ስጋን ነሳ፣ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ ማለት ነው። ተዋህዶ የሚለውን ቃል እዚህ ላይ ነው የምናገኘው። አሁን አንዳንድ ሞኞች አሉ። ሃይማኖታቸው ኦርቶዶክስ ተዋህዶ ነው፣ ግን ተዋህዶ እኮ የእናንተ ሃይማኖት በመጽሐፍ ቅዱስ ላይ የለም፣ መጽሐፍ ቅዱስ አልመዘገበላችሁም እምነታችሁን የሚሉ ሰዎች አሉ። ተዋህዶ ቃል ስጋ ሆነ የሚለው ውስጥ ነው የሚገኘው። ቃል ስጋ ሆነ። በነገራችን ላይ ይህ ሰባቱ ቃላተ መናፍቃን የሚባሉ በጉባኤ ተወግዘው የተለዩ ሰባት የኑፋቄ አይነቶች መነሻቸው ይህ ቃል ስጋ ሆነ የሚለው ነው። የተረቱትም በዚህ ቃል ነው። በነገራችን ላይ ተዋህዶን የምናገኘው ከዚህ ውስጥ ነው። ተዋህዶ ማለት ሁለት የተለያዩ ነገሮች አንድ የሆኑበት ምስጢር ተዋህዶ ይባላል። እግዚአብሔር በእመቤታችን በኩል ከሰው ጋር የተዛመደበት ምስጢር ተዋህዶ ይባላል። አምላክ ሰው የሆነበት፣ ሰው አምላክ የሆነበት ምስጢር ተዋህዶ ይባላል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነበት ምስጢር ተዋህዶ ይባላል። ሁለት አካል ሁለት ባህሪ ማለት ምን ማለት ነው? ሁለት አካል የመለኮት አካልና የስጋ አካል ነው። የመለኮት አካል ሙሉ ነው። የመለኮት አካል ረቂቅ ነው። የስጋ አካል ደግሞ ውሱን ነው። የስጋ አካል ግዙፍ ነው። ከሁለት አካል አንድ አካል ሆነ ማለት ረቂቅ መለኮት ርቀቱን ሳይለቅ፣ ግዙፍ ስጋ ደግሞ ግዝፈቱን ሳይለቅ፣ ረቂቅ መለኮት ስጋን ሳያረቀው፣ ግዙፍ ስጋ መለኮትን ሳያገዝፈው በተአቅቦ በመጠባበቅ አንድ ሆነ ማለት ነው። አያችሁ፣ ከሁለት ባህሪ አንድ ባህሪ ሆነ ማለትስ? እንግዲህ የዛሬ ትምህርት ነው ብያቸዋለሁ፣ ስብከት አይደለም፣ ጠጠር ይላል። ስለዚህ ከሁለት ባህሪ አንድ ባህሪ ሆነ ማለትስ ምን ማለት ነው? የመለኮት ባህሪና የስጋ ባህሪ። የመለኮት ባህሪ የማይበላ የማይጠጣ፣ የማይራብ የማይጠማ፣ የማይታመም የማይሞት፣ የማይደክም የማይዘነጋ፣ የማያንቀላፋ። የስጋ ባህሪ የሚበላ የሚጠጣ፣ የሚራብ የሚጠማ፣ የሚደክም የሚዘነጋ፣ የሚያንቀላፋ። ከሁለት ባህሪ አንድ ባህሪ ሆነ ማለት መለኮት የራሱ ባህሪ ያልሆነውን የስጋን ባህሪ ሕማምን፣ ሞትን ገንዘብ አደረገ ማለት ነው። ስጋም የራሱ ባህሪ ያልሆነውን የመለኮትን ባህሪ ኃያልነትን፣ ዘላለማዊነትን ገንዘቡ አደረገ። በተዋህዶ እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘቡ ለስጋ ሆነ። የስጋ ገንዘቡ ደግሞ በተዋህዶ ለቃል ሆነ። ተዋህዶ ማለት ይህ ነው። ለምሳሌ ግልጽ ለማድረግ መለኮት እንቅልፍ አይስማማውም፣ አያንቀላፋም በባህሪው አደለ። ነገር ግን እንቅልፍ የሚስማማው ስጋን ስለተዋህዶ ዋነው በበረት አስተኛችው ይላል። ወአስከበቶ ውስተ ጎል፣ የሉቃስ ወንጌል ምዕራፍ 2 ቁጥር 7። መለኮት ኃያል ነው። ደካማ ስጋን ስለተዋሃደ በዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ደከመ መንገድ ላይ ይላል። ይሄ ብቻ አይደለም። መለኮት ሰጪ ነው። ተቀባይ ስጋን ስለተዋሃደ ከአባት ይህንን ትእዛዝ ተቀበልኩ ይላል። የዮሐንስ ወንጌል ምዕራፍ 10 ቁጥር 18። አያችሁ፣ መለኮት ባለጸጋ ነው። ድህነት የሚስማማው ስጋን ስለተዋሃደ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። የሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ምዕመናን፣ እንደገና ማን ነው? ስጋ ረቂቅ ነው፣ ግዙፍ ነው አደለ? ስጋ ግዙፍ ነው። ረቂቅ መለኮትን ስለተዋሃደ በመካከላቸው አልፎ ሄደ ይላል። በምትሃት አይደለም። ረቂቅ መለኮትን ስለተዋሃደ አልፎ ሲሄድ አላዩትም። የዮሐንስ ወንጌል ምዕራፍ 8 ቁጥር 59። ስጋ ተቀባይ ነበረ፣ ተቀባይ ነበረ ስጋ። መስጠት የሚስማማው መለኮትን ስለተዋሃደ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ግን ዓለም እንደሚሰጠው አይደለም። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ተዋህዶ ይሄ ነው ወገኖች። እነ ቅዱስ ቄርሎስ ስለ ተዋህዶ ሲናገሩ ደስ የሚል ምሳሌ ሰጥተዋል። ብረቱን ወስዳችሁ እሳት ውስጥ ክተቱት፣ ብረቱ ብረትነቱን አልቀየረም፣ አይቀይርም። ከጥቂት ደቂቃ በኋላ ግን ብረቱ ፍም መስሎ እሳት ሆኖ ይወጣል። ያ ፍም መስሎ እሳት ሆኖ የወጣው ብረት ብቻ ብለን መጥራት እንችላለን? እሳትስ ብለን ብቻ መጥራት እንችላለን? አንችልም። የጋለ ብረት ብለን እንጠራዋለን፣ ከሁለቱም ወስዷልና። ብረት በባህሪው አያቃጥልም አደለ? ነገር ግን ብረት አያቃጥልም በባህሪው፣ ከእሳት ጋር ስለተዋሃደ የሚያቃጥል የሚፋጅ ሆኗል። እሳት በባህሪው አይጨበጥም፣ አይዳሰስም። ከብረት ጋር ስለተዋሃደ በመዶሻ የሚቀጠቀጥ የሚመታ ሆኗል። ስጋ በባህሪው አያድንም። መለኮትን ስለተዋሃደ ዓለምን አድኗል። መለኮት በባህሪው አይጨበጥም፣ አይዳሰስም። ስጋን ስለተዋሃደ መከራ የሚቀበል ሆኗል። ተዋህዶ ማለት ይህ ነው። ስለዚህ ቃል ስጋ ሆነ ሲባል የቃልን ገንዘብ ስጋ በተዋህዶ ገንዘቡ አደረገ። የስጋን ገንዘብ መለኮት በተዋህዶ ገንዘቡ አደረገ ብለን እናምናለን። እምነታችን አስተምህሯችን ይህንን ይመስላል። ወደ ተነሳሁበት ርዕስ 2 ደቂቃ ታገሱኝና ትምህርቴን ልጨርስ። ላመኑበት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንዲህ ይገርማቸዋል። ከስጦታ በላይ ስጦታ እኮ ነው ያገኘ ነው። የእግዚአብሔር ልጅ መባል እንዴት ያስደንቃል! እንዴት ያስደስታል! የባለጸጋ ልጅ ከመባል የእግዚአብሔር ልጅ መባል አይበልጥም? ዝነኛ ከመባል የእግዚአብሔር ልጅ መባል አይበልጥም? ታዋቂ ከመባል የእግዚአብሔር ልጅ መባል አይበልጥም? ባለስልጣን ከመሆን የእግዚአብሔር ልጅ መሆን አይበልጥም? በዚህ ዓለም ላይ የተራቀቀ የተፈላሰፈ የመጠቀ ከመባል የእግዚአብሔር ልጅ መባል አይበልጥም? ተወዳዳሪ የማይገኝለት እኮ ነው የእግዚአብሔር ልጅ መባል። የእግዚአብሔር ልጅ መባልን እኮ ማንም አላገኘውም እንዴ! እግዚአብሔር የሁሉ አምላክ ነው። ምዕመናን ቢያመልኩትም ባያመልኩትም እግዚአብሔር የሁሉ ፈጣሪ ነው። ቢያምኑበትም ባያምኑበትም እግዚአብሔር ግን የሁሉ አባት መሆን አይችልም። አባትነቱ በጥምቀት ለተወለዱ ብቻ ነው። አባትና ልጅ ያደረገን ደግሞ ጥምቀት ነው። እሱ አባት እኛ ልጅ እንድንሆን ያስተሳሰረን ጥምቀት ነው። አያችሁ፣ እግዚአብሔር አባታችን ሆይ ብለን መጥራት የምንችል እኛ ብቻ ነን። ልጆቼ ብሎ የሚጠራንም እኛን ብቻ ነው። አባ አባ ብለን የምንጠራበት የልጅነትን ስልጣን ከእርሱ ተቀብለናል። ይህ ትልቅ ነገር ነው። ልጆች ነን። ልጆች እንደመሆናችን መጠን ደግሞ ወራሾች ነን። ቅዱስ ጳውሎስ እንደነገረን አባት ሀብቱን የሚያወርሰው ለልጁ ነው። ለእኛ የሚያወርሰው ለሌላ የማያወርሰው ብዙ ሀብት አለው እግዚአብሔር። የአባትነቱን መግቦት የምናገኝ እኛ ብቻ ነን። በነገራችን ላይ እግዚአብሔር ዓለምን የሚመግበው የሚያስተዳድረው በሶስት ነገር ነው ይላል ሊቃውንቱ። አንደኛ በፈጣሪነቱ መግቦት፣ ሁለተኛ በአባትነቱ መግቦት፣ ሶስተኛ በንጉስነቱ መግቦት። የፈጣሪነቱ መግቦት ምንድን ነው? ፀሐይ ማግኘት፣ አየር ማግኘት፣ ዝናብ ማግኘት፣ በአጠቃላይ በምድር ላይ ያለውን ቁሳዊ ነገር ማግኘት የፈጣሪነቱ መግቦት ነው። ይሄ ከኛ እምነት ውጭ ያሉም ሰዎች የፈጣሪነቱን መግቦት አይቋረጥባቸውም። እንጀራ የሚሰጠን፣ ዝናብ የሚያዘንብልን፣ ፀሐይ የሚያወጣን ኦርቶዶክስ ስለሆነን አይደለም፣ ስለፈጠረን ነው። ስለፈጠራቸው ብቻ የሚያኖራቸው ህዝቦች አሉ። ፍጠረኝ ሳይሉ ፈጥሬያቸዋለሁ ብሎ የሚያስብላቸው ሰዎች አሉ። የክርስትናችን ዋጋ በነገራችን ላይ ይህ አይደለም። አንዳንዶቹ በመንፈሳዊ ሕይወት ሲበረቱ ስለሚበላ ስለሚጠጣ ነገር መጸለይን ያቆማሉ። የክርስትናቸው ዋጋ እንዳልሆነ ስለሚያውቁት። ምክንያቱም ለሌሎችም ይህ ይደረጋል። የፈጣሪነቱ መግቦት ለሁሉም አይቋረጥም፣ ላመኑትም ላላመኑትም። ይህንን መረዳት ይገባል። ሁለተኛ የንጉስነቱ መግቦት ነው። ከንጉስነቱ የምናገኘው ፍትህን ነው። ፍርድ በተንጋደደበት፣ ፍትህ በጠፋበት ዘመን እውነተኛውን ፍርድ ማግኘት የሚቻለው ከሱ ነው። የአባትነቱ መግቦት የልጅነትን ስጦታ ማግኘት ነው። አሁን ከፈጣሪነቱ ጥባቆቱን እናገኛለን፣ ከንጉስነቱ ፈታይነቱን እናገኛለን፣ ከአባትነቱ ደግሞ ምኑን እናገኛለን ካላችሁ መግቦቱን እናገኛለን። የአባትነቱ መግቦት የልጅነት ስጦታ ነው። የአባትነቱ መግቦት ስጋውን መብላት ነው፣ ደሙን መጠጣት ነው። ጤፉና ስንዴውማ ለሌሎችም ይታደላል። ስለዚህ የአባትነቱን መግቦት የምናገኝ እኛ ብቻ ነው። ለምን? ልጆቹ ተብለን ስለተጠራ። ላመኑበት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልጆች እንደመሆናችን መጠን ወራሾች ነንና የስሙ ቀዳሽ የመንግስቱ ወራሾች ለመሆን ያብቃን። ልጆች እንደመሆናችን መጠን መግቦቱን የአባትነቱን መግቦት የምናገኘው እኛ ነንና በእውነት ልጆቹ ስላደረገን ስለማይነገረው ስጦታው አምላካችን ስሙ የተመሰገነ ይሁን።